بسم الله الرحمن الرحيم. الحمد لله رب العالمين، وصلي وسلم على أشرف الأنبياء المرسلين سيدنا وحبيبنا محمد وعلى آله وصحبه أجمعين. أما بعد، ዛሬ የምናየው ዋናው የዚህ የሲራው አንኳሩ ጉዳይ እዚህ ጋር ነው የሚጀምረው እና ዋሕይ መቼ ነው የጀመረው አንድ ብለን የምናየው ዛሬ እሱን ነው ማለት ነው። ሰሒህ ሐዲስ ቡኻሪ በዘገቡት ሐዲስ ላይ እናታችን አይሻ እንዲህ ይላሉ። قالت عائشة رضي الله عنها: أول ما بدأ به رسول الله صلى الله عليه وسلم من الوحي الرؤيا الصالحة في النوم، فكان لا يرى رؤيا إلا جاءت مثل فلق الصبح، ثم حبب إليه الخلاء، وكان يخلو بغار حراء فيتحنث فيه، وهو التعبد الليالي ذوات العدد قبل أن ينزع إلى أهله ويتزود لذلك. ነቢዩ ዓለይሂ ሰላቱ ወሰላም መጀመሪያ ነቢይ ሆኖ ጅብሪል ቀጥታ ወደ እሳቸው ከመምጣቱ በፊት ጅማሮው የነበረው ምንድን ነው ከተባለ አሩእያ ሳሊሓ ነው። መልካም ህልም፣ ማንም ዘንድ የማይታይ የሆነ ህልም፣ ማንም የማያይ የሆነ ህልም ነበር ያዩ የነበሩት። ቀደም ሲል ነገርኳችሁ፣ ሩእየቱል አንቢያኢ ወሕይ፣ የነቢያቶች ህልም እንደ ማንኛውም ሰው ዝባዝንኬ ነገር ወይም ደግሞ ቅዠት አይነት ነገር አይደለም። ዋሕይ ነው። የነቢያቶች ህልም ዋሕይ ነው። ቀጥታ ምንም የሚጨመርበት የሚቀነስበት ነገር የለውም። የእሳቸውም አንድም ህልም አያዩም። ያ ነገር እንደ ንጋት ፍካት ግልጽ ሆኖ ብታይ እንጂ አንድም ዋሕይ አንድም ህልም አያዩም። ያ ነገር በግልጽ ነበር፣ በገሃድ ነው የሚታየው ማለት ነው። ثم حبب إليه الخلاء፣ ከዛም ነቢዩ ዓለይሂ ሰላቱ ወሰላም ዋሕዩ ህልሙ በዛ አይነት መልኩ ስታያቸው ምንን ማፍቀር ጀመሩ? ብቸኝነትን፣ ከሰው ተነጥሎ መውጣትን መውደድ ማፍቀር ጀመሩ። ወካነ የኽሉ ቢጋሪ ሒራ፣ በሒራ ዋሻ ነበር ያንን ብቸኝነትን የጥሞና ጊዜ ተፈኩር ጊዜ ከማንም ሰው ብቻቸውን ምንም ጓደኛ ማንም ሰው ሳይኖር ብቻቸውን ተነጥሎ ነበር ጋር ሒራ ውስጥ ዋሻ ውስጥ ይቀመጡ የነበሩት። ይህንን ጋር ሒራ የት ነው ያለው፣ ምን ተራራ ውስጥ ነው ያለው የሚለውም ባለፈው ደርሳችን ላይ በደንብ አይተናል። ፈየተሐነሱ ፊህ፣ እዛ ዒባዳ ያደርጋሉ። ወሁወ አተዓቡድ አለያሊ ዘዋት ልዓደድ፣ የተወሰኑ ቀናቶች መቼ ነው ብለናል ጊዜው? ፊ ሻህሪ ረመዳን፣ ረመዳን ወርሃ ረመዳን ውስጥ ነበር ረሱል ሰላም ያንን ያደርጉ የነበሩት። አለያሊ ዘዋት ልዓደድ ቀብለ አን የንዚዐ ኢላ አህሊሂ፣ ወደ ቤተሰቦቻቸው ከመመለሳቸው በፊት ማለት ነው። ወደ ቤት ሂዶ ፈየተዘወደ ሊዛሊክ፣ ለዛ ተጨማሪ ስንቅ ሰንቆ ከመምጣታቸው በፊት በዚህ አይነት መልኩ ነበር ይመላለሱ እዛ ሂዶ ይቀመጡ የነበሩት። ثم يرجع إلى خديجة فيتزود لمثلها፣ ወደ ኸዲጃ ይመለሱና ስንቅ ሰንቆ እንደገና ይሄዳሉ። ስንቃቸውም በሶ እንደነበር፣ ውሃ ይቋጥሩ እንደነበር። ምክንያቱም ተራራ ላይ ነው፣ ምንም አይነት ሀገሩም ያው በረሃ ነው፣ ምድረ በዳ ነው፣ ምንም ነገር የሌለበት ቦታ ጭምር ስለሆነ ማለት ነው። حتى جاءه الحق وهو في غار حراء፣ الحق እውነት እስከመጣላቸው ድረስ የት እያሉ? ሒራ ዋሻ ውስጥ እያሉ። ፈጃአሁ ልመለኩ፣ ሕራ ዋሻ ውስጥ እያሉ፣ ጋር ሕራ ውስጥ እያሉ መላኢካ መጣባቸው። ያ መላኢካ ጅብሪል ዓለይሂ ሰላም። ጅብሪል ያው ሁላችሁም እንደምታውቁት ወደ ሁሉም ነቢያቶች ዋሕይን ያመላልስ የነበረው ጅብሪል ነው። ወደ ሁሉም ነቢያቶች من لدن ኑህ ጀምሮ ወይም ዐላ ሌላኛው ቀውል ላይ ከአደም ጀምሮ እስከ ነቢ ሙሐመድ ዓለይሂ ሰላቱ ወዐላ ሳኢር አልአንቢያ አሰላም ዋሕይን ያመላልስ የነበረ ጅብሪል ነው። ማንም መላኢካ በእነዚህ በቁርአን ላይ የተጠቀሱ 25 ሩሱሎች አሉ፣ ያልተጠቀሱም ሩሱሎች አሉ። አላህም በቁርአን ورسلا قد قصصناهم عليك من قبل ورسلا لم نقصصهم፣ የነገርንህም ያልነገርንህም ነቢያቶች አሉ ብሎ እንዳለው፣ መልእክተኞች አሉ ብሎ እንዳለው፣ ወደ እነዛ በሙሉ ዋሕይ ያደርስ የነበረው ብቸኛ መላኢካ ጅብሪል ነው የነበረው። ጅብሪል መጣ ወርሃ ረመዳን። ይህ ጊዜ መቼ ነው ከተባለ ረመዳን ወር ውስጥ እንደሆነ ረጀብ ነው ያሉም አሉ። ብዙ ቦታ ላይ የተባለው ነገር አለ። ላክን ቁርአኑ የሚያመላክተው ጊዜው ረመዳን እንደሆነ ነው። ለምን አላህ ስብሓነሁ ወተዓላ شهر رمضان الذي أنزل فيه القرآن ብሎ አላህ ስብሓነሁ ወተዓላ ገልጾታል። ያውም ከረመዳን ውስጥም ቁርአን መውረድ የጀመረው የመጀመሪያ ጅማሮው ለይለተል ቀድር፣ إنا أنزلناه في ليلة القدر، إنا أنزلناه في ليلة مباركة إنا كنا منذرين ብሎ እንዳለው መውረድ የጀመረበት ነው። እዚህ ጋም ያው በዑለሞች መካከል ቁርአን በነቢዩ ዓለይሂ ሰላቱ ወሰላም በነቢይነት life span ወይም ጊዜ ዘመን ውስጥ በ23 ዓመት ውስጥ ነው ወርዶ ያለቀው አይደል እሳቸው ላይ። ታዲያ አላህ ስብሓነሁ ወተዓላ በእነዚህ ሶስት የተጠቀሱ ቁርአን አንቀጾች ላይ شهر رمضان الذي أنزل فيه القرآن ነው፣ ቁርአን ወርዶ ያለቀበት እንደሆነ ነው ቀጥታ ትርጉሙ የሚያሳየው። إنا أنزلناه في ليلة مباركة ይላል። ቁርአንን አወረድነው፣ በቃ አበቃለት እንደሆነ፣ በአንድ ጊዜ ወርዶ እንዳበቃ ያሳያል። إنا أنزلناه في ليلة القدر ሲል ቁርአንን አወረድነው አንድ ጊዜ ጁምለተን እንዲወርዶ እንዳለቀ ነው የሚያመላክተው። ይሄና እንደ አብዱላህ ብን አባስ ምንድን ነው ያሉት? ከለውሐል መሕፉዝ ላይ ሰማእ ዱንያ ወይም ደግሞ በይተል ዒዛ ላይ ወርዶ በአንዴ ነው ወርዶ ያለቀው አሉ። ብዙሃን ግን ይሄንን አልተቀበሉም። ተፍሲሩን ነው በጣም አካታችና ከቁርአን አወራረድ ጋር በተያያዘ መልኩ የፈሰሩት። إنا أنزلناه ማለት بداية نزول الوحي መውረድ የጀመረበት ማለት ነው እንጂ ቁርአን በጁምላ ወርዶ ልክ እንደ ለውሕ ለሙሳ እንደተሰጠው ለውሕ ላይ በአንዴ ተጽፎ እንካ ይዘህ ሂድ፣ وكتبنا له في الألواح من كل شيء موعظة وتفصيلا لكل شيء እንደተባለው በአንዴ ተጽፎ እንደተሰጠው አይደለም። ለምን ይህንን አላችሁ እናንተስ? ያኛው ቁርአን የሚያመላክተው እኮ ሙሉን መውረድ ነው ሲባሉ አንድ ብዙ ሴናሪዎች አሉ። ብዙ ያንን እነሱ የሚሉትን የሚደግፍ። ከነዛ ውስጥ አንዱን ብናይ እንኳን አንድ ሴት ነቢዩ ዓለይሂ ሰላቱ ወሰላም ዘንድ መጥታ ስለ ባሏ ትከራከራቸዋለች ወይም ከእሳቸው ጋር ምልልስ ታደርጋለች። ኸውላ ብንት ተዕለባ የምትባል ሴትዮ ማለት ነው። ረሱል ሰላም ጋር መጥታ ባሌ እኮ እንዲህ ማለ፣ አንተ ዚሃር አደረገ። ነቢ ሰላም ይሄ ጉዳይ ለእሳቸው አዲስ ክስተት ስለሆነ እንዴት ምን ብሎሽ ባልሽ ነው እንዲህ ነው እያሉዋት ነበር። አላህ ስብሓነሁ ወተዓላ ምን ይላል? قد سمع الله قول التي تجادلك في زوجها وتشتكي። ይሄ አሁን ከክስተቱ ጋር ነው እንጂ ይህ ቁርአን እንደ አንድ የሆነ ቦታ ተጽፎ እዛ ቦታ ላይ የተቀመጠ ቢሆን ኖሮ እቺ ሴትዮ ነቢዩ ጋር መጥታ፣ ሐታ አይሻ ምን ትላለች? وسع سمعه السماوات والأرض፣ የአላህ ስብሓነሁ ወተዓላ መስሚያ ፍጥረትን በሙሉ አካበዋል፣ አካለዋል። እኔ እንኳን አለች እቺ ሴትዮ እኔ ቤት ውስጥ አንድ ጎን ላይ ሆና ከአላህ መልእክተኛ ጋር ስለ ባሏ ምልልስ ስታደርግ تجادل ብሎ አላህ እኔ አልሰማኋትም አለች። ላኪን አላህ ስብሓነሁ ወተዓላ من فوق سبع سماوات ሰማትና قد سمع الله አላት።
ይሄ ምን ማለት ምን መሆኑን ነው የሚያሳይ? Immediate ነው፣ አሁን ነው ማለት ነው። ከዛ ብይን ሰጠ አላህ፣ ሰምቻለሁ ያቺ በባሏ ጉዳይ የምትከራከርህና ሸክዋ ክስ የምታቀርብን ሴት፣ قد سمع الله قول التي تجادلك في زوجها وتشتكي إلى الله والله يسمع تحاوركما إن الله سميع بصير። ስለዚህ ከዚህ ተነስቶ ምንድን ነው ያሉት? ቁርአን በእነዚህ 23 ዓመታት ውስጥ ክስተትን ተከትሎ አላህ ነቢዩን እየመራበት የሄደ ጉዳይ እንጂ በአንድ ጊዜ የትም ቦታ ላይ ወርዶ አልተቀመጠም። እነዛም የራሳቸው መከራከሪያ ነጥቦች አሏቸው። So አሁን እኛ ይህ ቢዳየተ ኑዙል ነው ብለን ነው የምንወስደው። የመጀመሪያ ቁርአን የወረደው ቢዳየተ ኑዙል ፊ ሸህሪ ረመዳን መውረድ የጀመረበት ወቅት መሆኑን ነው የምናየው ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም መቼ እንደተላኩ ባለፈ አንስተናል። የውመል ኢትነይን ቀኑም ወሩም በሁለቱ መቆጣጠር አይተናል። ነቢዩ ዓለይሂ ሰላም ለዚህ ነው በሰሒህ ሐዲስ ላይ ቡኻሪ ሙስሊም የዘገቡት ሐዲስ ላይ ለምንድን ነው ሰኞ የሚጾሙት ተብሎ ሲጠየቁ إنه يوم ولدت فيه وأنزل علي فيه አሉ። ተወለድኩትም ሰኞ ነው። ወሕይ ኑዙል አልወሕይ በእኔ ላይ መውረድም የጀመረው በዚህን ቀን ነው። በሌላ ሪዋያ ላይ ذلك يوم ولدت فيه ويوم بعثت أو أنزل علي فيه። ኢማም ሙስሊም ሰሒህ ሙስሊም ላይ የተዘገበው ደግሞ ይሄ ነው። የተላኩበትም ቁርአን በእኔ ላይ መውረድ የጀመረው በዚህ ወር ነው፣ በዚህ ቀን ነው ብሎ ነው የገለጹት። ይሄ ቀደም ሲል እንዳየነው ረመዳን 21 ነው የሚል ብዙሃን አህል ሲየር ይስማማሉ ማለት ነው። ቢዳየተ ንቡዋ ቢዳየት አልወሕይ ማለት ነው። ስለዚህ ያኔ ጅብሪል መጣና ምን አላቸው? ፈቃለ ኢቅረእ፣ አንብብ አላቸው። ቃለ ፈአኸዘኒ ፈገጠኒ ሐታ በለገ ሚኒ አልጀህድ፣ ያዘኝ ጨመቀኝ። እነዚህ ንቅ አድርጎ ጭምቅ አድርጎ ያዘኝ ጨመቀኝ። በጣም አደጋ ወይም ደግሞ ከባድ የሆነ ጭንቀት ውስጥ እስኪገባ ድረስ። ثم أرسلني ከዛም ለቀቀኝ። فقال اقرأ። በጣም ከባድ ቃል ነች። የታሪክን ፍሰት የቀየረች፣ አላህ ስብሓነሁ ወተዓላ ይህንን ምድር አይቶ የጠላን ምድር እንደገና እንዲያፈቅር፣ እንዲወድ፣ እንዲያዝንለት ያደረገች ቃል ነች። ኢቅራ አንብብ። ቁልቱ ማ አነ ቢቃሪ አንባቢ አይደለሁም። ነቢዩ ዓለይሂ ሰላም ምንድን ናቸው? አረቡ አጠቃላይ በዛ ዙሪያ የነበሩ ሰዎች ኡምይ ናቸው። መጽሐፍ ማንበብ የሚችሉ ህዝቦች አይደሉም። እሳቸው ደግሞ ቢልአኸስ አንዳንዶቹ ከተለያየ አካላት የሆኑ ነገሮችን መጽሐፍ ማንበብ የለመዱ የተማሩ ሰዎች አሉ። ኡምይ ናቸው እሳቸው። ኡሚ ማለት መጽሐፍም ማንበብም የማይችል ማለት። እኔ ምን አነባለሁ? አላነብም፣ ማንበብ አልችል፣ አልቀራው፣ አልተማርኩ፣ መጽሐፍም ማንበብም አልችልም። ቃለ ፈአኸዘኒ ፈገጠኒ ታንያ፣ ለሁለተኛ ጊዜ ያዘኝ ጨመቀኝ። ثم بلغ مني الجهد በጣም ከባድ አደጋ እስኪደርስብኝ ድረስ። ثم أرسلني ለቀቀኝ። ፈቃለ ቅረእ አሁንም አንብብ አለኝ። ፈቁልቱ ማ አነ ቢቃሪእ አንባቢ አይደለሁም፣ አንብቤ አላውቅም፣ ምንድን ነው የማነበው? ፈአኸዘኒ ፈገጠኒ ታሊታ ለሶስተኛ ጊዜ ይዞኝ አሁንም ጨመቀኝ። ثم أرسلني ከዛም ለቀቀኝ። ከዛ ምን አለው? ፈቃለ ከዛም አለኝ اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم الذي علم بالقلم علم الإنسان ما لم يعلم። አንብብ በጌታህ ስም እሱ ሁሉን ነገር የፈጠረ በሆነው አምላክህ ስም አንብብ። ሰው ልጆችንም የፈጠረው ሚን ዐለቅን ከረጋ ደም፣ ዐለቅ ማለት የረጋ ደም ማለት ነው። ፍትወተ ስጋ ከዛ ወደ ረጋ ደም፣ ከዛ በኋላ ሐዲሱ ላይ ያው የምታውቁት ነው የሰው ልጅ አፈጣጠር። ኢቅራእ አንብብ፣ ወረቡከ አልአክረም፣ ጌታ ቸር ነው፣ ሩህሩህ አዛኝ ጌታ ነው። ችን ብቻ ብሏቸው ሄደ። ፈረጀዐ ቢሃ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ረሱል ሰላም እዛ የሚቀመጡበትን ነገር ሁሉ እርግፍ አድርጎ ትቶ ተመለሱ። የርጂፉ ፉአዱሁ፣ ልባቸው እየመታ ከድንጋጤ ብዛት ከተራራው የተንከባለሉ ሮጠው ወረዱ ከጀበል ኑር ላይ። ፈደኸለ ዐላ ኸዲጀት ብንት ኹወይሊድ፣ ሚስታቸው ኸዲጃ ቤት ገቡ። ፈቃለ ዘሚሉኒ ዘሚሉኒ፣ ጠቅልሉኝ፣ በልብስ ሸፍኑኝ። ደንግጠዋል። አዲስ ክስተት ነው የደረሰባቸው ነገር፣ በጣም ከባድ የሆነ ነገር ነው። የተባሉትም ከባድ ነገር ነው። ቃሉ ከባድ ነው፣ ይከብዳል ሚዛኑ። ለዚህ ነው አላህ ስብሓነሁ ወተዓላ ቁርአንን ስገልጸው ለው አንዘልና ሃዛ አልቁርአን ዐላ ጀበሊን ለረአይተሁ ኻሺዐን ሙተሰዲዐን ሚን ኸሽየቲላህ ኢና ሰኑልቂ ዐለይከ ቀውለን ሰቂለን የሚለው ከብዷቸው ረሱል ሰላም። ፈዘመሉሁ፣ እነ ኸዲጃ ምንም ምን ተከሰተ ምንም ከማለታቸው በፊት ያሉትን ነው የፈጸሙት። መጀመሪያ ልብስ አለበሷቸው። ሐታ ዘሀበ ዐንሁ አረዑ፣ ያ ድንጋጤ ፍራቻ እስኪለቃቸው ድረስ፣ እስኪረጋጉ፣ ልባቸው ምትቆሞ እስኪል ድረስ ዝም አሉ። ፈቃለ ሊኸዲጀተ ማሊ፣ ምን ሆኜ ነው አሏት ኸዲጃ። ፈአኽበረሃ አልኸበር፣ የተከሰተውን ክስተት ለኸዲጃ አንድ በአንድ በቃ ዘርዝሮ ነገሯቸው ለእናታችን ኸዲጃ። ለእሷም የከባድ ክስተት ነው፣ አዲስ ነገር ነው። እንዲህ ሆኖ የሚታወቅ ሰው የለም፣ ልምድ የለ በዚህ ጉዳይ ላይ። እናታችን ኸዲጃ አሏቸው ለእናታችን ለቀድ ኸሺቱ ዐላ ነፍሲ፣ በነፍሴ ላይ ፈርቻለሁኝ፣ ደንግጫለሁ፣ ፈርቻለሁኝ፣ የሆነ አደጋ የሆነ ከባድ አደጋ ተጋርጦብኛል፣ ፈርቻለሁ ብሎ ለእናታችን ከዲጃ ስሜታቸውን፣ ሰዋዊ ስሜታቸውን ምንም ሳይደብቁ ነገሯቸው ማለት ነው። የእናታችን ኸዲጃ መልስ ግን ታሪክ የመዘገበው በዚህ በሰሒህ ሐዲስ ላይም በዝርዝር የተቀመጠው በጣም የሚገርም ነገር ነው። ምንም አይነት እንዲህ አይነት ልምድ የሌላት ሴት፣ ሴትነቱ አለ፣ ባሏ የምትሄድበት ቦታን አታቅም፣ የተከሰተ ነገር አታቅም። ስመጡ በዚህ ድንጋጤ ራሳቸውን ስቶ ምንም መቋቋም እስኪያቅታቸው ልባቸው በዚህ አይነት ሁኔታ እየመታ ባለበት ሁኔታ ላይ ከባድ የሆነ ነገር ነው እየተከሰተ ያለው። ነገር ግን እናታችን ኸዲጃ ለነቢዩ ዓለይሂ ሰላም ምን አሏቸው? ከላ፣ no አትበል እንደዚህ፣ ምንም አይነት ነፍስህ ላይ የሚደርስብህ ምንም ነገር የለም። ወላሂ ማ ዩኽዚከ አላሁ አበደን። ከየት ነው ያመጣቸው ይህን ንግግር? በአላህ እምላለሁኝ ጌታ አንተን አያዋርድህም፣ ለክፉ ነገር አሳልፎ አይሰጥህም። ምን ሆነ ነው? ተረጋጋ። ለዚህ መነሻዋ ምንድን ነው? ከምን ተነስታ ነው? ዋሕይ መጥቶላት፣ ይህ ዋሕይ ነው፣ ቁርአን ነው፣ ያን ድርጊት የፈጸመው መላኢካ ነው። የዛ ግንዛቤ እውቀቱም መረጃውም የላትም። መነሻው ግን የትናንትናው ባህሪያቸው፣ የትናንትናው የነቢዩ ዓለይሂ ሰላቱ ወሰላም ተግባራት ናቸው። እሱም ምንድን ነው? ኢነከ ለተሲሉ ረሒም፣ ትኮ ዝምድናን ትቀጥላለህ። መልካም ተግባር የሚፈጽም ሰው ዓቅለን ወነቅለን logically ም በማስረጃም ብተነተን በታሪክም ወደኋላ ተኪዶ ብታይ ዝምድናን የሚቀጥል ሰው ክፉ ነገር አይነካውም የሚል ግንዛቤ አለ ንጹሕ አእምሮ ያለው ሰው። إنك لتصل الرحم አንድ። ሁለተኛስ وتحمل الكل ችግረኛን ትሸከማለህ። ምን ማለት ነው? የተቸገረን ሰው ችግርን ኃላፊነቴ ብለህ ትወስዳለህ። ኢዳ የወደቀበትን ሰው፣ ጉማ የወደቀበትን ሰው፣ የደም ካሳ የገጠመውን ሰው ኃላፊነት ትሸከማለህ። ወተክሲቡ ልማዕዱማ በሀገር የሌለን ማህበረሰቡ የሚፈልግ የሆነን የጠፋን ነገር ወደ ሀገር ታመጣለህ።
ዝም ብለህ ለግልህ ብቻ ትርፍ የማጋበስ ዓላማ ሳይሆን ህዝቡ ምንድነው የሚፈልገው፣ ምን shortage በምን ጉዳይ ላይ ነው፣ በምን እቃ ላይ ነው shortage የተፈጠረው ብለህ የሌለን ነገር ደግሞ ለማህበረሰቡ ምታመጣ ሰው ነህ። ነጋዴ ናቸው አለ ረሱል ሰላም። ከሱሪያ ሂዶ የተለያዩ ሸቀጣ ሸቀጦችን ያመጣሉ። የሚያጅበው ሲያመጡ ግን ህዝቤ ምን እያመጣ ነው፣ ከየትኛው ምን ያክል percent ይተረፋል ብቻ አይደለም target ኣቸው፣ ህዝቡ ምንድን ነው የሚፈልገው፣ market ኡ ላይ ምን shortage አለ ብሎ ነበር የሚያመጡት ማለት ነው። وتكسب المعدوم وتقري الضيف፣ እንግዳን ታስተናግዳለህ። እንግዳን ማስተናገድ የመልካም ሰዎች ባህሪ መገለጫ ነው። وتعين على نوائب الحق፣ የተቸገረን ሰው፣ የሐቅ ባለቤት የሆነን ሰው፣ ሰው ዘንድ ሐቅ የጠፋበትን ሰው፣ የቲም ሆኖ አቅም ስለሌለው የሆነ አካል ገንዘብ ወስዶት ዞር በል ያለውን ሰው፣ ደካማ ሰራተኛን አሰርቶ የስራ ክራይ አልከፍልህም ብሎ ያለን ሰው፣ ሸቀጥ ከሆነ ሀገር አምጥቶ እዚህ ከተማ ላይ ሽጦ ገንዘብ አልከፍል ብሎ ያለን ሰው ታስታውሳላችሁ። ወደ ኋላ ደንገና ነቢይ ከመሆናቸው በፊት ሕልፈ አልፉዱል መሰል ነገሮችን ትፈጽማለህ አንተ። እና ነዋኢብ ማለት በቃ ችግር የሆነን ሰው ማለት ነው። ወተክሲቡ ልማዕዱመን አንዳንዶቹ በልም ፈስሮታል። ስራ ያጣን ሰው ስራ ታሰራለህ። ወቱክሲቡ ልማዕዱመ ብሎም ሐርፉን በመቀየር ሌላ ተፍሲርም መስጠት ይቻላል ማለት ነው። ከስብ ልማዕዱም ማለት ፈቂር ለደሃ የሌለውን ሰው ለሌለው ሰው የሚሰጠውን ነገር ትሰጣለህ ማለትም ይሆናል። ወቱዒኑ ዐላ ነዋኢብ ልሐቅ ማለት ደግሞ ችግር የተከሰተበትን ሰው የእሳት አደጋ፣ ጎርፍ፣ የሆነ ነገር አጋጥሞት ንብረቱ የወደመበት ቤቱ የፈረሰበትን ሰውም ደግሞ ታግዛለህ። ይህንን የሚያደርግ ሰው ፈጽሞ ክፉ ነገር አያገኘውምና አብሽር ተረጋጋለች። አንድ በአንድ ተመልሰን እናያለን እነዚህ ሁላ ክስተቶችን። ከዛ በኋላ መላ ዘየደች፣ አሰበችና በሳል ሴት ናት፣ አቅል አላት። አብራ ደንግጣ ምን ልታረግ እዛ ቦታ ሄድክ? ምን አንተ መጀመሪያውኑ ምን ታደርጋለህ እዛ ቦታ ምናምን ብላ አላለችም። አረጋጋቻቸው ነቢዩን ዓለይሂ ሰላቱ ወሰላም። እዛ አሰበችና فانطلقت به خديجة حتى أتت به ورقة بن نوفل ابن أسد ابن عبد العزى ابن عم خديجة፣ የኸዲጃ አጎት ልጅ ወደ ሆነው ወደ ወረቃ ብኑ ነውፈል ና አንድ አዋቂ ሰው አለ፣ በእድሜ የገፋ ብዙ እውቀት ያለው አምላኩን የሚያመልክ ሰው አለ። ይህ የገጠመህን ጉዳይ ሂደን እስኪ እንንገረውና ሀሳብ ከሱ እንውሰድ፣ ማብራሪያ እስኪ እንጠይቀው ብላ ይዛቸው ወደ አጎቷ ልጅ ወረቃ ብን ነውፈል የሚባል ሰውዬ ጋር ወሰደቻቸው። ወካነ እምርአን ተነሰረ ፊ ልጃሂልያ፣ በጃሂልያ ውስጥ ከኢብራሂም መንገድ ወደ ክርስትና ወደ ነስራንያ የገባ ሰው ነው። ወካነ የክቱቡ ልኪታብ አልዕብራኒ፣ በኢብራይስጥም መጽሐፍትን ይጽፋል ያነባል። ዕብራይስጥ ማለት በተውራትና እንጂል የተጻፈበት ማለት ነው። ፈየክቱቡ ምን ልእንጂል ቢልዕብራንየቲ፣ በእንጂል ከወንጌል በዕብራይስጥ ቋንቋ ይጽፋል። ማሻ አላሁ የክቱብ፣ አላህ ያስቻለውን። ወካነ የክቱቡ አልዕብራኒ ወካነ ሸይኸን ከቢራን። ይሄ አሁን በወጣትነት እድሜው አይኑ ሳይጠፋ ያደርግ የነበረው ነው። በእድሜ በጣም የገፋ ሽማግሌ ነው። ቀድ ዓሚያ፣ አይኑ ግን ጠፍቷል በስተመጨረሻ እድሜው ላይ ማለት ነው። ፈቃለት ለሁ ኸዲጀቱ፣ እዛ ይዛቸው ሄደችና ኸዲጃ ለወረቃ ብን ነውፈል ላጎቷ ልጅ እንዲህ አለች፣ የብነ ዓሚ፣ ያጎቴ ልጅ ሆይ፣ እስማዕ ሚን ኢብኒ አኺከ፣ እስቲ ይህንን ከወንድምህ ልጅ፣ አረቦች አቻ የሆነን ሰው ወንድም ይላሉ፣ የአባት ወንድም። ከዚህ ከወንድምህ ልጅ እስቲ ምልህን ስማ። ቀጥታ ወንድም ልጅ ሆኖ አይደለም የዘራረጋቸው ኸዲጃና ነቢዩ ዐለይሂ ሰላም በሆነ እንትን ላይ ሂዶ እንደሚገናኙ ቀደም ሲል አይተናል። ግን ቀጥታ ነቢዩ ዐለይሂ ሰላምና ወረቃ የአጎታሞች ልጆች ግን አይደሉም። አረቦች በዚህ አይነት አጠራር ይጠራሉ። ቅርብ የሆነን ሰው ወይም ደግሞ አክብሮት ያለውን ሰው፣ በዕድሜ አቻ የሆነን ሰው ማለት ነው። ፈቃለ ለሁ ወረቀቱ የብነ አኺ ማዛ ተራ፣ የአጎቴ ልጅ የወንድሜ ልጅ ምንድን ነው የምታየ? ምንድን ነው የገጠመ? ምንድን ነው ያየኸው? ፈአኽበረሁ ረሱሉላህ ሰለላሁ ዐለይሂ ወሰለም ኸበረ ማ ረአ፣ ያዩትን ክስተት አንድ በአንድ ነገሩት። እንዲህ እንዲህ 3 ዓመት ሙሉ በተከታታይ ሕራ ዋሻ ውስጥ እየሄድኩ አምላኬን አመልክ ነበር። ከሰው ተነጥዬ እዛ ኖር ነበር። ከዛ ከዕለታት ባለፈው ያው ትላንት ወይም ዛሬ በዚህን ቀን እንዲህ ሆኖ እንዲህ መጥቶ እንዲህ ጨምቆኝ እንዲህ አንብብ ብሎኝ እንዲህ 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 አለኝ ዝርዝር ነገር ነገሩት። ፈቃለ ለሁ ወረቀቱ፣ ይህን ሁሉ ካደመጠ በኋላ ወረቃ እንዲህ አላቸው፣ ሃዛ ናሙስ አለዚ ነዘለሁ ላሁ ዐላ ሙሳ፣ ይህ እኮ መላኢካ ነው። እንትን መጥቶ ናሙስ ይሉታል። በዕብራይስጥ ቋንቋ ናሙስ ነው የሚባለው። ወደ አንተ የወረደው እኮ ሙሳ ላይ የወረደው አላህ የላከው መላእክት ነው። ያ ለይተኒ ፊሃ ጀዝዓን፣ ምን አለበት ወጣትና ጉልበት ያለው እንደው ጎረምሳ በሆንኩኝ። ለይተኒ ተመኘሁኝ፣ አኩኑ ሐየን በህይወት በኖርኩኝ ብዬ ተመኘሁኝ። ኢዝ ዩኽሪጁከ ቀውሙከ፣ ዘሎ ወረቃ ይሄ መጣ አዲስ አይደለም፣ ወደ ሙሳም በዚህ አይነት መልክ ነው የወረደው። ምን አለበት ይሄ ነቢይ ተደርገህ ነው የምትላከው። ይህ የመጀመሪያ ጅማሮ ነው። አንተ ነቢይ የሆነ ስትላክ ምን አለበት ጠንካራ አቅም ያለው ሰው በህይወት ብኖር፣ ያኔ ደግሞ ያንተ ህዝቦች አባሮ ከሀገርህ ሲያስወጡ፣ ያሁን ገና እኮ ከአስራ ምናምን ዓመት በኋላ የሚከሰትን ክስተት ይነግራቸዋል። ወረቃ ብኑ ነውፈል ከየት ላይ ነው የሚያውቀው? ከኢንጂል ላይ ነው የሚያውቀው። ስለ ነቢዩ ዓለይሂ ሰላም ስፋ ባህሪ ስማቸው ሳይቀር በወንጌል ላይ በተውራት ላይ በዝርዝር ተቀምጠዋል ማለት ነው። الذين يتبعون الرسول النبي الأمي الذي يجدونه مكتوبا عندهم في التوراة والإنجيل ይላል አላህ سبحانه وتعالى። በእነሱ ዘንድ በተውራትና በወንጂል ተጽፎ የሚያገኙት ነቢይ እኮ ብለዋል። يأتي من بعدي اسمه أحمد፣ ዒሳ እኮ ገና አሕመድ የሚባል ነቢይ እንደሚመጣ ገልጿል። ይሄ በወንጌል ውስጥ ያው አሁን እነዚህ በተበረዙ ወንጌሎች ላይ የለም እንጂ በፊት በነበሩት ወንጌሎች ላይ በዝርዝር ተቀምጧልና እንዲህ ይህ ነቢይ እንደሚመጣ ከዚህ ጎሳ እንደሚወጣ ምን አይነት ክስተት እንደሚከሰትበት መጀመሪያ ነቢይነት ዘመኑ የት እንደምኖር ከዛ መጨረሻ ላይ ወዴት እንደሚሰደድ እያንዳንዱ ዝርዝር ተቀምጧል እዛ መጽሐፋቸው ላይ ማለት ነው። ለዚህ ነው አላህ ስብሓነሁ ወተዓላ ያዕሪፉነሁ ክህደትና ምቀኝነት ሕስድ እንጂ ልጆቻቸውን ከሚያውቁት በላይ ሙሐመድን ያውቃሉ ብሎ አላህ ስብሓነሁ ወተዓላ ያዕሪፉነሁ ከማ ያዕሪፉነ አብናአሁም ልጆቻቸውን እንደሚያውቁት። ከዛ ነቢዩ ሰላም መጨረሻ ላይ ህዝቦች ሲያስወጡ በህይወት በኖርኩኝ ብሎ ስል ይሄ በጣም አቴንሽናቸውን ሳበና ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም አወ ሙኽሪጅየሁም ያስወጡኛል፣ ገና ከሀገሬ ያባሩኛል። ቃለ ነዓም አዎ ያባሩሃል። ለም የእቲ ረጁሉን ቀጡ ቢምስሊ ማ ጂእተ ብሂ ኢላ ዑዲያ አንድም ሰው አላለፈም በሰው ልጅ ታሪክ ውስጥ አንድም ነቢይ አላለፈም አንተ ይዘህ የመጣኸውን አይነት ይዞ መጥቶ ህዝቦቹ በጠላትነት ቢገጥሙት እንጂ አንድም ያለፈ የለም። ወኢን ዩድሪክኒ የውሙከ ያንተን ጊዜ ደረስኩኝ እንደሆነ አንሱሩከ ነስረን ሙአዘረን ጠንካራ የሆነ ድጋፍ ከጎንህ ቆሜ ደግፍሃለሁኝ ቃል ገብተዋል። ثم لم ينشب ورقة أن توفي وفتر الوحي እሱም አልቆየም ሞተ። ዋህይም እቺ የመጀመሪያዋ ቁርአን አንቀጽ አያዎች መጡና ዋህይም ተቋረጠ። ግልጽ ነው። ምንድነው የሆነው? በሚቀጥለው ምዕራፍ ላይ እናያለን። እዚህ ወደ መጀመሪያው ስንመለስ አወሉ ማ ነዘለ ሚነል ቁርአን፣ የመጀመሪያ ከቁርአን ወደዚህ ምድር የወረደው ምን የሚል ቃል ነው? ምንድነው? ኢቅራ ኢቅራ ኢቅራ። ቀደም ሲል እንዳየን ዓለም በሙሉ ሽርክ ውስጥ ገብቶ ጥፋት ውስጥ ተዘፍቆ ጃሂልያ ሰውን ውጦ አንዳንድ ሐዲሶች ላይ አተሮች ላይ እንደተገለጸው إن الله نظر إلى أهل الأرض فمقتهم عربهم وعجمهم። አላህ ስብሓነሁ ወተዓላ ምድር ሰዎችን አይቷቸው ዓረብም ዓጀምም ነጭም ጥቁር ሁሉንም ጠላው። ለምን? የወንጀል ብዛት፣ የምግባረ ብልሹነት መንሰራፋት፣ ሰው ልጅ እርስ በርሱ እየተባላ ጠንካራው ደካማውን የሚበላበት፣ የቲም ሐቅ የሚበላበት፣ ኸምር እንደ ውሃ የሚጠጣበት፣ የሰው ህይወት ዋጋ ያጣበት፣ ዝሙት በጣም የተንሰራፋበት፣ ሰው ልጅ የመቀጠል ህልውናው አደጋ ላይ የወደቀበት ተጨባጭ ነው የነበረው። እንደው ዝም ብለን ለው ተፈልሰፍና ወቁልና ለምንድን ነው አላህ ስብሓነሁ ወተዓላ ይህን ሰው ልጅን ከዚያ ዘቅት ውስጥ ለማውጣት ቀደም ሲል የነበሩ ነገሮች ነበሩ። የሙሳ ህዝቦች ለሙሳ አላህ ስብሓነሁ ወተዓላ ተአምራቶችን ነበር ይሰጠው የነበር አይደለ? ህዝብ እንዲያምን ህዝብን ከጥመት ለመመለስ አላህ በቁርአን ምን ይላል? ወለቀድ አተይና ሙሳ 9 አያትን በይናትን ፈስአል በኒ እስራኤል። 9 ታላላቅ ተአምራቶችን አላህ ስብሓነሁ ወተዓላ ለሙሳ የሰጠው። ምን ምንድናቸው እነዛ 9 ተአምራቶች? ና ዓሳ አብዱራህማን እጅ ዓሳ፣ እሺ፣ ጡር ሲና፣ ናም ናም፣ እጁን ብብት ስር ወድሙም ኢለይከ ጀናሐከ፣ ከዛ በኋላ እንደ ፓውዛ ማብራት። ሌሎችስ? እንቁራሪት በየቤታቸው ውሃ ለቀዱ ሲሄዱ ምን እንቁራሪት አላህ Subhanahu Wa Ta'ala ሰለጠባቸው። ሌላ ደም ምግባቸው ላይ የሚጠጡት መጠጥ ላይ ውሃ ንጹህ ውሃ ቀጥቶ እንዲጠጡ ስል ደም፣ ወተት ላይ ደም፣ ምግባቸው ላይ ደም። ሌላስ? ቁመል፣ ናም፣ ቅማል በየሁሉ ነገራቸው፣ ልብሳቸው፣ ጸጉራቸው፣ ምግባቸው everywhere ሲያዩ والقمل والضفادع والدم آيات مفصلات። ይህ ሁሉ ሆኖ ግን ሙሳ ህዝቦች ይህን ሁሉ አላህ Subhanahu Wa Ta'ala አሳይቷቸው وجاوزنا ببني إسرائيل البحر فأتوا على قوم يعكفون على أصنام لهم قالوا يا موسى اجعل لنا إلها كما لهم آلهة አሉ። አላ ኢማናቸው ምን ያክል እንደው በቃ በጣም ዝቅተኛ እንደሆነ መንገድ ባህሩን አቋርጦ አላህ ነጃ አውጥቷቸው ተሻግሮ ጣዖት የሚያመልኩ ሰዎችን አይቶ ሙሳ አድርግልን እነዚህ ህዝቦች የምናመልክ ጣዖት ፍጠርልን ብለው ያሉ ህዝቦች ናቸው። ለምን እንደዚህ አይነት ተአምራቶችን ለነቢዩ አልሰጣቸው? ይሄንን እንዲህ ኸምር የሚጠጣውን ይሄ የባለገውን ከመንገድ ወጣውን የገረፈ ፖሊሲ እያሰማራመ ንጉስ ለምን ሾሞ ለዚህ ልኮ ይሄንን ማህበረሰብ በአጭር ጊዜ ይሄ ሁሉ ፈተና ሰበብ በአጭር ጊዜ እንስተካከል ለምን አላደረገም? በሀብት አጥለቅልቆ አንዱ የሆነ ጎሳ ወይም የአንድን መሪ አንድን የሆነን ሰው ደግሞ ሀብት ሰጥቶት በዛ በገንዘብ እየገዛ እንዲመለስ ለምን አላደረገም? ኢቅራ ምንድነው? ኢቅራ ምንድነው የሚጠቅመው? ኢቅራ ሰው ልጅን ይሄን ማህበረሰብ ከዛ ከወደቀበት ለማውጣት ኢቅራ ምንድነው? የነቢዩ ዓለይሂ ሰላቱ ወሰላም ሪሳላ የመጨረሻ ሪሳላ ነው። አንድ ሙስሊም የሌለበት ሀገር በምድራችን ላይ የለም። አንድም። ይሄንን የነብይነትን ሚና እያንዳንዱ ሰው እጅ ኖሮ እንዲቀጥል የሆነው ይህ ቁርአን ነው ማለት ነው። ለዚህ ነው አላህ ስብሓነሁ ወተዓላ ኢቅራ ኢቅራ። ይሄ ኡማ ዛሬም ይህንን መርህ ከያዘ፣ ኢቅራን በትክክል የኢቅራን መርህን ይዞ የሚያነብ ከሆነ፣ የሚቀራ ከሆነ፣ ከቁርአን ጋር ህይወቱን ያዋሃደ እንደሆነ ማንም አይመልሰውም። ተአምራቱ በእጁ ነው ያለው። ቁርአን እኮ ዛሬ ላይ ሆኖ እኮ ሰው ልጆችና ጅኖች ተሰብሰቡና እስቲ ቁርአን አንዲት አንቀጽ ወይም አንድ ምዕራፍ አምጡ ወይ 10 አምጡ ወይ አንድ አምጡ ይላል መጨረሻ ላይ። ለዚህ ነው አላህ ስብሓነሁ ወተዓላ አላህ ይህንን ስመርጥ በጣም ነው የሚያጅበው። ሌላ ነገር ሆኖ ቢሆን ኖሮ እየደበዘዘ እየጠፋ ነው የሚለው። ይሄ ግን ሊጠፋ አይችልም። ቁርአኑንም አላህ ይጠብቀዋል። አላህ ስብሓነሁ ወተዓላ በአይናቸው ከሚያነቡት በላይ ደግሞ ወማ ኩንተ ተትሉ ሚን ቀብሊህ ሚን ኪታብን ወላ ተኹጡሁ ቢየሚኒከ ኢዘን ለርታበ ልሙብጢሉን ይላቸዋል። አንተ እኮ ምንም መጽሐፍን ማንበብ አትችልም። ይህን ቁርአን አንተን ስንሰጥህ ምታነብና ምጽፍ ብትሆን ኖሮ ሰዎች ያሸክኩ ነበር። አዎ ትላንትም ጻፊ ነበር፣ ከዛው ከድርሰቱ ነው ሊነግረን የሚሞክረው ብሎ ይሉ ነበር። ኢዘን ለርታበ ልሙብጢሉን። ላኪን አላህ ቁርአን እንደዚህ አላደረገውም። ምን አለ? በል ሁወ አያቱን በይናቱን ፊ ሱዱር ለዚነ ኡቱል ዒልመ ወማ የጅሐዱ ቢአያቲና ኢላ ዛሊሙን። አያት ተአምር ነው። የት ነው ያለው? ፊ ሱዱር ለዚነ ኡቱል ዒልመ፣ አላህ እውቀቱን በሰጣቸው ሰዎች ልብ ውስጥ ያለ ነው ቁርአን። የእኛን ቁርአን እኮ የሚያስተባብል ከሃዲ የሆነ ካልሆነ በስተቀር፣ ራሱን የበደለ ካልሆነ በስተቀር የሚያስተባብል የለም፣ የሚክድ የለም። ወማ የጅሐዱ ቢአያቲና ኢላ ዛሊሙን ይላል አላህ ስብሓነሁ ወተዓላ። ኢቅራ በጣም የሚገርም ምንድን ነው የሚቀሩት? አንዱ የሚነሳ ጥያቄ ረሱል ሰላም በዛን ሰዓት ምንድን ነው የሚቀሩት? ኢቅራ ማለት አንድ የተጻፈን ቀድሞ ያለን ነገር ነው አንብብ የተባሉት። እስላም እንድነበብ የሚያዘው ሁለት ነገርን ነው። ሁለት መጽሐፍ ነው ያለው በዚህ ምድር ላይ። አንደኛ መስጡር የሆነ በመስመር ላይ ፊደላት ተገጣጥመው የሰፈሩበት ቃላት ወይም አረፍተ ነገሮች ያሉበት የሚጻፍ ነገር ነው የሚነበበው። ከሱ በላይ ግን ትልቁ የምነበበው universe ኡ ነው የምነበበው። አላህ ነቢዩ መጀመሪያ የጠየቃቸው اقرأ في ملكوت السماوات والأرض اقرأ في الكون። ቀደም ሲል ታስታውሳላችሁ አይደል? ምንድን ነው የሚሰሩት እዛ ዋሻ ውስጥ ነው ስለምንድን ነው የሚያስተነትኑት? ማን ነው ይሄን universe የፈጠረው ብሎ ነበር አይደል? እሳቸው ራሳቸው ሲመራምሩ ራሳቸውን ሲጠይቁ ሲያስጨንቃቸው የነበሩ እኮ ምንም ዋሂ ሳይመጣባቸው ተራራውን፣ ሰማዩን፣ ምድሩን፣ ወንዙን፣ ሸንተረሩን ምን ፈጠረ? ማን ፈጠረ? ማን ነው ከዚህ ጀርባ አለ የሚል ነገር አላህ ያንኑን ነው ያጠነከረላቸው። የመጀመሪያ ትልቁ የሚቀራው ነገር ይሄ كون ይሄ የምናየው universe ራሱ opened የሆነ የተከፈተ የሆነ መጽሐፍት ነው የሚነበብ ተነቦ ማያልቅ። اقرأ في السماوات، اقرأ في الشمس، اقرأ في القمر، اقرأ في النجوم، ومن آياته خلق السماوات والأرض። ከአላህ ስብሓነሁ ወተዓላ ተአምራቶች ውስጥ إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب ይላል። ልቦና ላላቸው ለሚያስተነትኑ ሰዎች እኮ በሰማይ በምድር አፈጣጠር ውስጥ እኮ ብዙ ተአምራት የሚያመራምሩ ወደ አላህ ስብሓነሁ ወተዓላ የሚመሩ ብዙ ነገሮች አሉ ብሎ ኢቅራ የተባሉት ነቢዩ ዓለይሂ ሰላቱ ወሰላም universe ኡን ነው ማለት ነው። اقرأ في الكون፣ ምክንያቱም ገና ነዋ። የመጀመሪያ ቁርአን ራሱ ይሄ ነው፣ ኢቅራ ነው። እስላም የሰው ልጅን የእውቀት አድማስ horizon ን አላጠበበም። በጣም ልቅ ነው ያደረገው። ማቆሚያ የለውም። የሰው ልጅ እውቀት የሆነ ቦታ ላይ የሚገደብ ነገር አይደለም። እውቀት limit ኡ ማን ጋር ነው? አላህ ስብሓነሁ ወተዓላ ዘንድ ነው። وفوق كل ذي علم عليم ነው። ከአዋቂ በላይ አዋቂ አለ፣ ከአዋቂ በላይ አዋቂ አለ። ማን ጋር ደርሶ ነው የሚቆመው? አላህ ስብሓነሁ ወተዓላ ዘንድ ደርሶ ነው የሚቆመው። ከሱ በላይ ማንም አዋቂ የለም።
ዓሊሙ ልገይቢ ወሸሃዳ፣ የሩቁን የቅርቡን አዋቂ ነው። የዕለሙ ስረ ወአኽፋ፣ ሚስጥርን ከምስጢር በታች፣ ከምስጢር በታች ምን እንደሆነ አይገባንም። አሁን እኛ ዑለሞቹ ምን አሉ? ስር ማለት ምስጢር ነው። ሰውየው ልብ ውስጥ መጥተዋል ወይ ለሆነ ሰው አንሸኳሽኮታል ወይ ለራሱ ለራሱ ተናግሮታል። ስር ይባላል ይሄ አሉ። አኽፋ ደግሞ ምንድነው? ሰውየው ራሱ አያውቀውም። ገና ወደ ልቡ ገና የሚመጣ ነገር አላህ ብቻ የሚያውቅ። ስለዚህ ኢስላም ኢቅራ ሲል አንብብ ነው። ይህ በጣም ኢንሻአላህ እዚሁ ላይ ብዬ አቆማለሁኝ። ከሚያሳዝኑ ነገሮች ይህ ኡማ ኡመተ ኢቅራ ነው፣ የአንብብ ማህበረሰብ ነው። የሚያሳዝነው ግን በዚህ ዘመን በጀህል በማህይምነት የተጠቃ ህዝብ ቢኖር ይህ ህዝብ ነው። በዓለም ላይ ስታቲክስም ብላችሁ ብትወስዱ illiteracy ወይም ይሄ ማህይምነት የሚባለው ነገር ያለው ምዕራቡ ዓለም በኩፍር በክህደት ውስጥ ያለው ዓለም ጋር አይደለም ያለው። ለስም በእስልምና በሚጠሩ ህዝቦች ዘንድ ነው ማህይምነቱ ያለው። እኛ ሀገር ውሰዱ። ዝም ብለን ስለ ቁጥራችን ስናወራ እንፎክራለን አይደል? እኛ 50% ነን፣ 60% ነን። ምን ይሰራል ቁጥር እኮ ምን ማድረግ ቁጥር nonsense ነው። ግን ትምህርት ቤት ስትሄድ ስንት percent ነህ? Elementary ላይ አንተ ኢቅራ መጀመሪያ የወረደልህ ኢቅራ የሆንክ ህዝብ elementary ሂደህ አለህ ወይ? በዚህ መርህ ስር እየተመራን ነው ያለ ነው አለን። በዚህ መርህ high school ላይ አለ፣ ዩኒቨርሲቲ አለን። እኛና ይሄ ቁርአን አልተዋወቅንም፣ ተጣልተናል፣ ተራርቀን ነው ያለነው። ቀደምቶች ይህንን መርህ ይዞ ዓለምን መሩ፣ ለዓለም ብርሃን ሆኑ። ዛሬ ዓለማችን ከሚፎክርባቸው ታላላቅ የሰው ልጅ ግኝቶች ውስጥ አንዱ የፊዚክስ እድገት፣ ዛሬ ዓለም ለጥፋት እየተጠቀመ ያለው እነዚህ ታላላቅ የጦር መሳሪያዎች calculate የሚደረጉት በሁለት የሳይንስ concept ነው፣ ኬሚስትሪ፣ ፊዚክስ። አውዳሚ ቦምቦች የሚሰሩ ሰዎች በምን calculation ነው? በኬሚስትሪ። በጣም በረዥም ርቀት ዓላማቸውን ጠብቆ እንዲተኮሱ የሚደረጉ መሳሪያዎች የፊዚክስ concept ነው እዛ ውስጥ ያላቸው። እነዚህ ትምህርቶችን develop ያደረጉ ሙስሊሞች ናቸው። ለመጀመሪያ ጊዜ ሌሎች ሰዎች አያውቋቸውም። Mathematics ቁጥር ዝም ብሎ ነበር ይጻፍ የነበረው፣ መዓት ቁጥር ይደረደር ነበር። ለመጀመሪያ ጊዜ zero concept ን ፈልስፎ ቁጥር ሰዎች በቀላሉ compute እንዲያደርጉ ያደረጉት ሙስሊሞች ናቸው። ዛሬ ድረስ reference ሆኖ የሚያገለግለው የሕክምና መጽሐፍ ቃኑን ጥብ የሚባል በሕክምና ሙስሊሞች ናቸው ፈርቀዳጅ። ቀዶ ጥገና መጀመሪያ ያደረጉ ሙስሊሞች ናቸው። የደም ዝውውር concept ን መጀመሪያ ያገኙ ሙስሊሞች ናቸው። የአውሮፕላን የመብረርን የመጀመሪያ concept የፈጠሩ ሙስሊሞች ናቸው። በዛ በስልጣኔ በጣም የመጠቁበት ዘመን ማለት ነው። እነዛ ይህንን ያደረጉት ደግሞ በአንድ በኩል ይህንን፣ በሌላ በኩል የቁርአን ሙፈስሮች ናቸው፣ ሙሐዲሶች ናቸው፣ ፈቂሆች ናቸው፣ ናሕዊዮች ናቸው። ኢስላምና እውቀትን አልነጣጠሉትም። እንደኛ ዘመን፣ እኛ ዘመን ምንድን ነው? ዘመናዊ ትምህርት የዲን ትምህርት እንላለን። ይሄ በጣም የሚያስጠላ የተሳሳተ አገላለጽና concept ማለት ነው። ይሄ ዓለም የሚፎክርበት ትልቁ ሁሉ ነገር እስቲ አስቡት። Chemistry፣ maths፣ ፊዚክስ፣ ሕክምና። ሌላው ዓለም ገና ገላውን ባልታጠበበት ዘመን እነ ፈረንሳይ እነ እንግሊዝ በአመት ወንዝ ሲሻገሩ ነው ገላቸውን የሚታጠቡት። በዛን ዘመን ሙስሊሙ ዓለም ግን ሆስፒታሎቻቸው ውስጥ ሻወር አላቸው። ውሃ ያፈሱ ነበሩ። ጨለማ ውስጥ ሲኖሩ በነበሩበት ሰዓት ላይ ባግዳድ street ኦች በታላላቅ መብራቶች ይበሩ ነበሩ። በተለያዩ ተላላፊና ተላላፊ በሽታዎች በሆኑ በሽታዎች ምዕራቡ ዓለም ያልቅ በነበረበት ዘመን የኛ ሳይንቲስቶች ተንቀሳቃሽ ሕክምና ነበራቸው። በግመል ላይ መድኃኒቶችን የሕክምና ቁሳቁሶችን እየጫኑ ይንቀሳቀሱ ነበሩ። አንድ አልጋ ላይ ሰዎች ተደራርቦ ይተኙ በነበሩበት ፈረንሳይና እንግሊዝ ይተኙ በነበሩበት ዘመን ላይ የሙስሊሙ ዓለም እነ ደማስቆ እነ ባግዳድ ግን አንድ ሰው አንድ ክፍል አንድ ነርስ ለአንድ ሰው ይዳረስ የነበረበት ዘመን ነው የነበረው። ምንን ስለያዙ ነው በዛን ዘመን? ኢቅራ አነበቡት። እነ እብኑ ሲና፣ እነ ፋራቢ፣ እነ ጃብር ብኑ ሐያን፣ እነ ኢብኑል ሃይተም፣ እነ ኢብኑል ቃሲም የመሳሰሉት በሁሉም ዘርፍ ምጡቅ የሆኑ ስመጥር የሆኑ ዛሬ ድረስ ስማቸውን ማጥፋት አልቻሉም። ግን ትንሽ እንዶ ለማጣመም ይሞክራሉ። ጃብር ብኑ ሐያን የሚለውን አልጀብራ፣ ኢብኑ ሲና ቬኒስስ የሆነ ነገር እንደዚህ ስሙን በቃ ወደ ራሳቸው ለማድረግ ይሞክራሉ እንጂ ሊያጠፏቸው አልቻሉም። እነዚህ ሰዎች በዛን ዘመን መሪ የነበሩት ዓለም በሙሉ ይሰግድላቸው ይለምኗቸው እኮ ነበር። ልጆቻችን ውሰዱና አስተምሩልን። ብዙ ደብዳቤዎች አሉ። እነዚህ የምዕራቡ ዓለም ታላላቅ ነገስታት ልጆቻችንን ውሰዱና አስተምሩልን ብሎ ይለምኗቸው ነበር፣ ደብዳቤ ይጽፉላቸው ነበር። ታዲያ ይህን ታሪክ የስልጣኔ ምንጭ ለዓለም አብሪ ከዋክብቶች የነበርን ህዝቦች ጭራ ሆነን የማህይምነት መገለጫ የኋላ ቀርነት መገለጫ የሆነው ምክንያቱ ምንም አይደለም፣ ኢቅራ። ከዚህ ራቅንኛ አንቀራም። የታለ ቁርአን የሚቀራ? የታለ ሐዲስ የሚቀራ? የታለ ሲራ የሚቀራ? ታሪክ የሚቀራ የታል? ትምህርት ቤት ሄዶ አካደሚክ ትምህርት በስርዓቱ የሚማር ልጅ የት አለ? አባት ነጋዴ ከሆነ በቃ የሆነ ሂሳብ መስራት እስኪለምድ ብቻ ከዛ በኋላ ወስዶ የሆነ ቦታ ላይ ወሽቀዋል። የለንም። እንዴት ሆነን እንታረቅ ከዚህ መርህ ጋር? ዓለምን ከጨለማ ያወጣ መርህ፣ እነዛ የከብትና የግመል ጠባቂዎችን ከዛ በረሃ አንስቶ ቁንጮ ላይ አይደለ ያስቀመጣቸው። ዑመር ብን ኸጣብ እኮ ምንድን ነው ያሉት? እኛ በጣም ኋላ የቀረን ህዝቦች ነን። ኩና ሩዓተ ኢብል፣ ግመል ጠባቂዎች የነበርን ህዝቦች ነን። አላህ ስብሓነሁ ወተዓላ ከዛ አንስቶ መሪ ያደረገን። ናሕኑ ቀውሙን أعزنا الله بالإسلام فمهما ابتغينا العزة في غيره أذلنا الله። እስልምና ውስጥ ነው ሀያልነትን ያገኘን። ዛሬም ይህ መርህ ይሰራል። ጊዜ አይገድበው፣ ቦታ አይገድበው፣ ቀለም አይገድበው፣ ዘር አይገድበው። ዛሬም ወደ ቁርአን ከተመለሰን በዲንም በእውቀትም በኢኮኖሚም በሁሉ ነገር እንሄዳለን። የአላህ ስብሓነሁ ወተዓላ መርህ ነው፣ አይሻርም። ሱነት አላህ ወለን ተጅደ ሊሱነት ላሂ ተብዲላ። ኢንሻአላህ በሚቀጥለው እናታችን ኸዲጃ የነበራቸው ዋህዩ ውስጥ የነበራቸው ሚና በአጭሩ አይተን ዋህይ ሲቋረጥ ለምንድን ነው ዋህይ የተቋረጠው? አላህ ስብሓነሁ ወተዓላ ይሄ በጣም አስጨናቂ አጓጊ ከባድ የሆነ በከባድ ፈተና የተሞላን ነገርን አምጥቶ ጥፍት የለም ዋህይ ፈትረተል ዋህይ ምንድን ነው የሆነው የሚለውን ኢንሻአላህ በሚቀጥለው ደርሳችን እናያለን። هذا وصلى الله على نبينا محمد وعلى آله وصحبه أجمعين. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.